ልክ ያን ደብዳቤ በሰጠ ቅጽበት ኦርዮንን ግደለው የሚል ነበረ። የሞቱ ደብዳቤ ለኦሪዮን ተሰጥቶ ኦሪዮን የሞቱን ደብዳቤ ይዞ ወደ ጦር ሜዳ ቦታ ተመለሰ። እናም በጦር ሜዳ ተገደለ። ተወዳጆች፣ እና እንዲህ አይነቱ ታሪክ ለምንድን ነው የተጻፈው? በመጽሐፍ ቅዱስ ላይ ያሰባችሁ ታውቃላችሁ? እንዲህ አይነቱ በመጀመሪያ ደረጃ ከዚህ እንጀምር። እንዲህ አይነቱ ታሪክ ለምንድን ነው በመጽሐፍ ቅዱስ ላይ የተጻፈው? ለምን አስፈለገ? ምክንያቱም ብዙ ሰዎች እንደውም በአእምሯቸው ላይ ይመጣባቸዋል። ከሌላ ቤተ እምነት አንዳንድ ጊዜ ኃጢአታቸውን ተገን ማድረግ የሚፈልጉ ሰዎች ወይም ደግሞ የሆነን አመላቸውን መከለል የሚፈልጉ ሰዎች ይኸው ዳዊት እኮ ይኸው የእናንተ መጽሐፍ ቅዱስ ላይ እኮ እንዲህ ያደረገ ይላል መጽሐፍ ቅዱሳችሁ ብለው ያነሱታል። እና እንደውም አንዳንድ ኦርቶዶክሳውያን በየዋህነት እንደው ምን አለ ይሄ ታሪክ ባልኖረ ብለው በውስጣቸው ይናገራሉ። እና ምናልባት አስተዋይ የሆናችሁ ሰዎች ጠይቃችሁ የምታውቁ ከሆነ እንዲህ አይነቱ ታሪክ በመጽሐፍ ቅዱሳችን ላይ ለምን ተቀመጠ ብላችሁ ጠይቃችሁ ታውቃላችሁ? ክርስቲያኖች በምክንያት ነው ይሄ ታሪክ የተጻፈው። Okay፣ ልክ እንደ ልብ ወለድ ዳዊት የሰራነው ኃጢአት ዝም ብለን ቁጭ ብለን እንድናነበው አይደለም። Okay፣ ሌሎች ምድራዊ የሆኑ ደራሲዎች እንደሚደርሷቸው ድርሰቶች ዳዊት የሰራነውን ነውር፣ ዳዊት የሰራውን ኃጢአት ቁጭ ብላችሁ ዝም ብላችሁ እንድታነቡት እንደ fiction እንድትመለከቱት አይደለም የተቀመጠው። ያ ሀሳብ በመጽሐፍ ቅዱስ ላይ የተቀመጠው ተወዳጆች፣ ማንም ጻድቅ ቢመስል ኃጢአትን የማይሰራ እንደሌለ okay፣ መጽሐፍ በሚስጥር ሲናገር የዳዊትን ታሪክ አስቀመጠ። ዳዊት እንደ ልቤ የተባለው ዳዊት፣ okay፣ እንደ ልቤ የተባለው ዳዊት አመነዘረ። እንደ ልቤ የተባለው ዳዊት ኦርዮንን አስገደለ። ስለዚህ በመካከላችን በዙሪያችን ያሉ ሰዎች ሁሉ ኃጢአትን ይሰራሉ። Okay፣ ብፁዓን ሊቃነ ጳጳሳት ኃጢአትን ይሰራሉ። ውይ ቆብ አድርገዋል፣ መስቀል አድርገዋል ብላችሁ እንዳትታለሉ፣ ፍጹማን ናቸው እንዳትሉ፣ ይሄ ታሪክ በመጽሐፍ ቅዱስ የተቀመጠ ካህናት አባቶች ጥምጣም ስለጠመጠሙ፣ ካባ ስላደረጉ፣ መቋሚያ ስለያዙ፣ okay፣ አሰረ ክህነት ስላላቸው፣ መስቀል ስለጨበጡ ፍጹማን ናቸው ብላችሁ እንዳትታለሉ። አያችሁ፣ በየዋህነት እነሱን እንደ ጻድቅ እንዳትመለከቱ በመጽሐፍ ቅዱሳችን ላይ ይሄ ሀሳብ ተቀምጧል። እያንዳንዱ ሰው የቆመ ቢመስለው ሊወድቅ ይችላል እና ይጠንቀቅ ይላል። እና ዳዊት እንደ ልብ የተባለው እግዚአብሔርን በደለው። ሁላችን ልክ እንደዚህ ክርስቶስን እንበድለዋለን። ትልቁ ግን በጣም የሚደንቀውን ነገር ልንገራችሁ። እግዚአብሔር አምላክ እስከ መጨረሻው አቅታ ድረስ የሰዎችን ጸጸት የሚቀበል ጌታ ነው። ካህናት አባቶቻችን ቅዳሴ ጸሎት ካለቀ በኋላ፣ የኪዳን ጸሎት ካለቀ በኋላ የሚባርኩበትን የጸሎት ስራ ሰምታችሁ ታውቃላችሁ? እጅግ በጣም ስለምወደው ልበልላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በምድር ያሰሩት በሰማይ የታሰረ ይሆን ዘንድ በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቀን በድፍረት ሳናውቅ በስህተት የሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። Okay፣ ይዚ አውቃችሁ በድፍረት ሳታውቁ በስህተት የሰራችሁትን ኃጢአት ከማይሰራ ከኃጢአት እስራት okay አምላካችን እግዚአብሔር ይፍታችሁ ብለው ካህናት አባቶች ይጸልያሉ። ጌታችን ኢየሱስ ክርስቶስ ይህን ያክል ቸር የሆነ አምላክ ነው። You see፣ ቸር የሆነ አምላክ ነው። ተመሳሳይ ኃጢአት እየሰራን ተመሳሳይ በደልን እየበደልን ነው እንኳን ክርስቶስ ዛሬም ነገም ከነገ ወዲያም እርሱ ይቅር ባይ ነው። ሁልጊዜ እኛ ብቻ የጸጸት ልብ ይኑረን፣ እኛ ብቻ ወደ ክርስቶስ የሚመለስ ልብ ይኑረን። እግዚአብሔር አምላክ ይቅር ባይ ነው። ይቅር ባይነቱን ደግሞ መጽሐፍ ቅዱስ አጠር ያለ ጾም ነበረን አይደል? ተወዳጆች ሁላችሁም ታውቃላችሁ። ያ ጾም ደግሞ ምን ይባላል? ጾመ ነነዌ ይባላል። እና እግዚአብሔር አምላክ በጣም ቸር መሆኑን የሚያሳይ ክፍል ነው። በነገራችን ላይ ትንቢተ ዮናስ በተለይ ክርስቲያኖች አንዳንድ ጊዜ የመጽሐፍ ቅዱስ ጥቅሶችን ጽፋችሁ ብቻ የምትቀመጡ ሰዎች አትሁኑ። በቻላችሁት አቅም የተወሰኑ ገጾችን አንብቡ። የሚነሱ የመጽሐፍ ቅዱስ ክፍሎች ላይ ያሉትን ሀሳቦች የተወሰኑ ገጾችን ማንበብ ልማድ ይኖራል። So ትንቢተ ዮናስ ምዕራፍ 1 ስትመለከቱ ዮናስ የተባለን አንድ የእግዚአብሔርን ነቢይ ታሪኩን ይናገራል። እና ቅድም እንዳልኳችሁ በዚህ ክፍል ላይ የእግዚአብሔር ቸርነት በስፋት ተቀምጧል። እግዚአብሔር ምን ያክል ይቅር ባይ እንደሆነ፣ ምን ያክል ሩህሩህ አምላክ እንደሆነ ይናገራል። እና ዮናስ የተባለው ነቢይ፣ በነገራችን ላይ ዮናስ ትርጉሙ የዋህ ወይም ደግሞ ቅን ማለት ነው ተወዳጆች። እና ይህ ታላቅ የሆነ የእግዚአብሔር ነቢይ አምላኩ እግዚአብሔር ወደ ነነዌ ሕዝብ ሄዶ አንድ ትንቢትን እንዲናገር እንዳዘዘው መጽሐፍ ቅዱስ ይነግረናል። So ያ ምንድን ነበር? ሁላችሁም ታውቁታላችሁ። እንግዲህ በጾመ ነነዌ ጊዜ በሶስቷ ቀን ጾም ማለት ነው። በደንብ ታሪኩ ይናገራል። So ዮናስ ወደ ነነዌ ሄዶ እግዚአብሔር አምላክ ኃጢአታችሁን ተመልክቷልና ከሰማይ እሳትን ያዘንባል ብለህ ተናገር ብቻ ነበር የተባለው። እና ዮናስ በብዙዎች ዘንድ የተከበረ ነብይ ነበርና ምናልባት ይህን ትንቢት ተናግሬ ትንቢቱ ባይፈጸም በእነዚህ ሰዎች ዘንድ እዋረዳለሁ ብሎ ከእግዚአብሔር ክብር ይልቅ የራሱን ክብር አስበልጦ ወደ ነነዌ መሄዱን ትቶ ወደ ተርሴስ ተመለሰ። ተወዳጆች በደንብ አድርጋችሁ አዳምጡ። ወደ ነነዌ መሄዱን ትቶ ወደ ተርሴስ ተመለሰ። እናም እግዚአብሔር አምላክ በአንድም በሌላ ያስተምራል። አንዳንድ ጊዜ በትዳር ህይወታችሁ ማዕበል ሲበዛ፣ በትምህርት ገበታችሁ ማዕበል ሲበዛ፣ በስራ ቦታችሁ ማዕበል ሲበዛ፣ ለፍታችሁ ለፍታችሁ እንዳለፋችሁ ስትሆኑ ቆም በሉና ቀዳዳችሁን ድፈኑ። ክርስቲያኖች ቀዳዳችሁን ድፈኑ። እግዚአብሔር አምላክ አንዳች ስራዬ ስራዬ ስትሉ okay የፈጠራችሁት ክፍተት ካለ፣ ትዳሬን ትዳሬን ስትሉ የፈጠራችሁት ክፍተት ካለ በመንፈስ ህይወታችሁ ላይ ማለት ነው። እንደውም ቅዱስ ጳውሎስም ይላል እኮ ሴት ከወንድ ጋር ብትሆን መልካም ነው፣ ወንድም ከሴት ጋር ቢሆን መልካም ነው። ግን ሁለቱም ወንዱ ሴቷን ለማስደሰት ሴቷም ወንዱን ለማስደሰት ሲሉ በመካከል ማን ይረሳል አለ? እግዚአብሔር። ስለዚህ ጥንዶች በትዳር ህይወት ውስጥ ያሉ ባልና ሚስቶች ለዚህ ያበቃቸው አምላካቸው እግዚአብሔር መሆኑን አውቀው እግዚአብሔርን ከፊት አስቀድመው በመንፈስ ህይወት የሚጓዙ ከሆነ ብዙ ማዕበል አይጸናም፣ ብዙ ማዕበል አይነሳም በትዳራቸው ላይ። አንዳንድ ጊዜ ግን ብዙ ይሄ ዓለማዊ ነገር ሲበዛ ፈተና ማዕበል ምናምን ይነሳል። በስራ ቦታችሁ ገጥሟችሁ ያውቃል ተወዳጆች? ከማንም በላይ እየለፋችሁ፣ ከማንም በላይ እየጣራችሁ፣ ከማንም በላይ በቃ ከአቅማችሁ በላይ ብዙ ዋጋን እየከፈላችሁ ቀዳዳው ሁሉ አልደፈን ይላችኋል። አንዳንድ ጊዜ ቆም በሉና አስተውሉ። ምንድን ነው የፈጠርኩት ስህተት በላችሁ አስራት በኩራት እያወጡ አይደለም ወይስ ምንድን ነው በመንፈሳዊ ህይወቴ ላይ ያጎደልኩት ነገር ምንድን ነው ብላችሁ በደንብ አስተውሉ። ወይንስ ስነሳ ስተኛ እግዚአብሔርን እያመሰገንኩት አይደለም፣ ጸሎት እያደረግኩ አይደለም፣ ምንድን ነው ያጎደልኩት ነገር ብላችሁ ሁልጊዜም ጠያቂዎች ሁኑ ተወዳጆች። እና ዮናስ ወደ ተርሴስ ሲሄድ በአንዲት መርከብ ነበር የተመለሰው። ያቺ መርከብ ተወዳጆች ሁለት ክፍል ነበራት። ከመርከቧ የላይኛይቱ ክፍል ላይ የመርከቡ መሪና ሌሎች ሰዎች ነበሩ ይላል መጽሐፍ ቅዱሱ። ከዛ በኋላ ደግሞ ከመርከቧ በታች ዮናስ ተኝቶ አንቀላፍቶ ነበር ይላል። ብዙዎቻችን ልክ እንደዚህ አንቀላፋን ሰዎች ነን። ብዙዎቻችን፣ ግማሾቻችን በዘረኝነት ያንቀላፋናለን፣ በገንዘብ ያንቀላፋን ሰዎች አለ። በነገራችን ላይ በዚህ አጋጣሚ በጣም specially በገንዘብ ያንቀላፋን ብዙዎች ነን። ክርስቲያኖች ወንድሞች አይታችሁ ታውቃላችሁ። ትልልቅ ጉባኤ ተብሎ ቤተክርስቲያን ልጆቿ ከያሉበት አቅጣጫ መጥተው የጌታችን የኢየሱስ ክርስቶስ ቅዱስ ቃሉን እንዲሰሙ okay፣ በጣም ትልልቅ promotion ኖች ተሰርተው እዛ ቦታ ላይ የጉዞ ወረቀት የሚበትኑ ሰዎችና ጧፍና ሻማ የሚሸጡ ሰዎች ይገኛሉ። ማለት ምንም ገብተውም ቤተክርስቲያን አይሳለሙ፣ ገብተውም እንደው የቤታቸውን ጎዶሎ እንዲሞላ ጊዜ አይማጸኑትም። እንዲሁ ደርሰው ብቻ የሚመለሱ ሰዎች አሉ። እንደናንተ እንኳን ነጠላ ለብሰው ገብተው እግዚአብሔርን አመስግነው ተማጽነው በዝማሬ ዘምረው እልል ብለው ለእግዚአብሔር እግዚአብሔርን አመስግነው እንደው መመለሱ ቀርቶ እንዲሁ በደፈነው የሆነ ወረቀት ብቻ ለመስጠት በር ላይ ቆመው የሚጠብቁ ሰዎች አሉ። ልክ በገንዘብ ያንቀላፋን ሰዎች ማለት ልክ እንደዛ ነው። በጣም ብዙ ኪሎ ሜትር ሰዎች ልባቸው የሚናፍቀውን ቦታ በጣም ብዙ ኪሎ ሜትር ርቀት ከሌሎች ሰዎች እኩል ተጉዘው ሄደው እዛ ቦታ ላይ ቃል ኪዳን ረድኤት በረከትን ማፈስ እየቻሉ ቆመው ወረቀት እየገለጡ ለሁሉም ሰው እያደሉ ዝም ብሎ ወደ ቤታቸው የሚመለሱ ሰዎች አሉ። በተመሳሳይ ቁጭ ብለው ጧፍ ብቻ እየሸጡ፣ ጉዝጓዝ እየሸጡ፣ ሌሎችም ነገሮችን እየሸጡ ብቻ ከበር ላይ ደርሶ የሚመለሱ ሰዎች አሉ። በገንዘብ ያንቀላፋን ብዙ ሰዎች አለን ክርስቲያኖች፣ በጣም ብዙ ሰዎች። አንዳንዶቻችን እንደውም በዚህ አጋጣሚ እንደው ሁላችንን ራሳችንን ልንፈትሽ ይገባል ክርስቲያኖች። አንዳንዶቻችን ለቤተ ክርስቲያን ትልልቅ ጉባኤዎች ድንኳን መከራየታችን እና ወንበር መከራየታችን እንደ ትልቅ ነገር ተመልክተ ነው ከቤተ ክርስቲያን የራቅን ብዙዎች አለ። በጣም በቃ የራቅን፣ እኛ የተከራየነው ድንኳን ስለገባ እኛ ገብተን ያስቀደስን የሚመስለን፣ እኛ ለቤተ ክርስቲያኑ ጉባኤ የተከራየነው ወንበር ገብቶ ስለተደረደረ እኛ ገብተን ኪዳን ያደረስን ቅዱስ ስጋውን ክቡር ደሙን የተቀበልን የሚመስልን ብዙ ሰዎች አለን። በገንዘብ ያንቀላፋን ብዙ ሰዎች አለን። በዘረኝነት ያንቀላፋን ብዙ ሰዎች አለን። So በተመሳሳይ ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ነበረ። ይሄናም ከባድ ማዕበል መጣ። ቅድም ያልኳችሁ ይሄንን ነው ተወዳጆች። በህይወታችን በጣም ከባድ የሆኑ ማዕበሎች ሲመጡ እንደ ዮናስ ልናስተውል ይገባል። በቃ ቆም ብለን ምንድን ነው የፈጠርኩት ስህተት ነበር። በትዳር ህይወት ላይ በጣም ከባድ ማዕበል ሲመጣ ባል እና ሚስት የሆነን እህቶች ወንድሞች፣ እባክህ ለመፋታት ከመሮጥ በፊት፣ okay፣ የሆነ ትዳርን ለመበተን ከመሮጣችን በፊት ምኑ ጋር ነው ቀዳዳ የፈጠርነው የሚለውን ነገር please ቆመን እናስተውል። መጽሐፍ ቅዱስ እንደሚለን ጌታችን ኢየሱስ ክርስቶስም እንዳጸናው የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ እንደሚናገረው ተወዳጆች፣ ያለ ዝሙት ምክንያት ሰዎች ትዳራቸውን ማፍረስ አይችሉም። ያለ ምን ምክንያት? ያለ ዝሙት ምክንያት። እና ይሄ በክርስቶስ ቃል የከበረ የትዳር ህይወት በጣም ከባድ የሆነ ማዕበል ሲበዛበት ተወዳጆች በቻልነው አቅም ቆም ብለን ምኑ ጋር ነው ክፍተት የፈጠርነው ማለት አለብን። ምኑ ጋር ነው ክፍተት የፈጠርነው? Okay፣ ማለት ጸሎት እንጸልይ የነበርን ሰዎች ጸሎት አቁመን ነው? ቅዱስ ሥጋውን ክቡር ደሙን ተቀብለን ትዳር ህይወት ጀምረን የነበርን ሰዎች ከቅዱስ ሚስጥሩ ርቀን ነው ወይ? እያንዳንዱን ነገር መፈተሽ አለብን። በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ እንደሚለው ማንም ከነዚህ ከታናናሹ ለአንዱ ስንኳ በደቀ መዛሙርቴ ስም ቀዝቃዛ ውሃን የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ተብሎ በተሰጠው ቃል ኪዳን መሰረት ዝክር እየዘከረን እናበላ የነበርን ሰዎች አቁመን ነው ወይ? ራሳችን መፈተሽ አለብን። ቆም ብሎ ማስተዋል ያስፈልጋል። ማዕበል ሲበዛ በስራ ቦታችሁ እንደዛው፣ በትምህርት ገበታችሁ አንዳንድ ጊዜ እባካችሁ ከንቱ የሆነ እንባን አታፍሱ ተወዳጆች፣ ከንቱ የሆነ እንባን አታፍሱ። ውጤት የተበላሸ፣ ሳልዘጋጅ ፈተና ልቀመጥ ነው ምናምን አትበሉ። እንዴ እናንተ የከበዳችሁን ሸክም ሊያቀል የሚችል አምላክ አላችሁ። እርሱም ደግሞ ስሙ ክርስቶስ ኢየሱስ ነው። እና በቃ ሸክማችሁ የከበዳችሁ ወደ እኔ ኑ ነው የሚለው ጌታ። ስለዚህ ከነ ሸክማችን ወደ ክርስቶስ እንቅረብ። ቆም እንበልና ማዕበሉ ወጀቡ ሲበዛብን ምኑ ጋር ነው ክፍተት የፈጠርነው እንበል ተወዳጆች፣ እጅግ በጣም ስለሚያስፈልግ ማለት ነው። ሰው ዮናስ በመርከቢቱ የታችኛዋ ክፍል አንቀላፍቶ ተኝቶ ነበረ። እናም ከባድ ማዕበል ተነሳ ተወዳጆች፣ በጣም ከባድ ማዕበል ተነሳ። ያን ከባድ ማዕበል መቋቋም ቢያቅታቸው ከመርከቢቱ የላይኛው ክፍል የነበሩ ሰዎች በአጠቃላይ ዮናስን ይፈልጉት ጀመር። እናም የመርከቢቱ መሪ ይላል በዚሁ በትንቢተ ዮናስ ምዕራፍ 1 ላይ ማለት ነው። የመርከቢቱ መሪ ወደ መርከቢቱ የታችኛዋ ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ምን ነው ተኝተሃል አለው። እንደውም በቤተክርስቲያናችን አንድምታ ተርጓሚ የመርከቢቱ መሪ ክርስቶስ ኢየሱስ ነው ብለው ሊቃውንተ ቤተክርስቲያን ያስተምራሉ። እና መርከቧ ደግሞ ቅድስት ቤተክርስቲያን ነች። መርከቧ ቅድስት ቤተክርስቲያን ነች። እና ደግሞ የመርከቢቱ ደግሞ መሪ ጌታችን ኢየሱስ ክርስቶስ ነው። እናም ወደ መርከቢቱ የታችኛው ክፍል ገብቶ ዮናስን ቀሰቀሰው። ዮናስ ስለምን ተኝተሃል አለው። እና ዮናስ ከእንቅልፉ ባነነ። በእውነት ሁላችንም ከተኛንበት እንቅልፍ ከወደቅንበት አዚም ጌታችን ኢየሱስ ክርስቶስ ሁላችን ይቀስቅሰን ተወዳጆች። በጣም አዚም በጣም ከባድ ነገር ነው። በነገራችን አዚም በጣም ከባድ ነገር ነው። እና ዮናስ ተነሳ፣ የሆነውን ነገር ሁሉ ተረዳ። በቃ ማንም የሚያስረዳው ማንም የሚያበራራለትን ሰው አልፈለግም። እየሆነ ያለው ነገር ሁሉ በምን ምክንያት እና ስለምን እንደሆነ አውቋል፣ ተረድቷል። በቃ አለቀ። አምላኩ እግዚአብሔር ወደ ነነዌ ልኮት ነበረ። Okay፣ በሁሉ ቦታ ያለውን ሰማይን ያለባላ ምድርን ያለ ካስማ ያጸናውን ጌታ በትንሽዬ መርከብ ተደብቆ ወደ ተርሴስ ሊሸሽ የነበረው ዮናስ ጥፋት እንዳጠፋ ስላወቀ እኔ ነኝ ስህተት የሰራሁት፣ እኔ ነኝ በደለኛው፣ እባካችሁን ያዙኝና ከዚች መርከብ ወደ ባህሩ ጣሉኝ አላቸው። እንዲህ አይነት የጸጸት ልብን አምላካችን እግዚአብሔር ለሁላችን ይስጠን። እነዛ ሰዎች ግን እንዲህ ማለቱን እንኳን ዮናስን እንደው እንዲህ አይነት ቃላቶችን እንኳን ቢናገር እንደው አለ አይደል እንዲሁ ሊቀበሉት አልቻሉም እና እጣ ይውጣብን፣ እጣ ተጣጥለን የደረሰበትን ወደ ባህር እንጥሏለን አሉ። እጣ ተጣጣሉ። በዮናስ ላይ የደረሰ አንስቶ ወደ ባህር ጨመሩት። ተወዳጆች ታሪኩን ታውቁታላችሁ። በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ካደረ በኋላ ዮናስን የአሳ አንበሪ በሶስተኛው ቀን የነነዌ ምድር ላይ ተፋው። ክርስቲያኖች ትልቁ ነገር የሚጀምረው እዚህ ጋር ነው። የእግዚአብሔርን መሐሪነት የእግዚአብሔርን ይቅር ባይነት የሚናገር ክፍል ነው ያልኳችሁ ከዚህ የተነሳ ነው። ዮናስ በነነዌ ምድር ላይ እንደቆመ ስርዓት ያለው ስብከት አባባሌ ልክ አሁን ላይ እኛ በቤተክርስቲያን ተሰብስበን የተወደዳችሁ የእግዚአብሔር ቤተሰቦች በወደደን እስከ ሞት ድረስ ጨክኖ ባፈቀረን በልዑል እግዚአብሔር ስም እንደምን አላችሁ እየተባለን አይደለም የተሰበኩት። እነሱ እንደዛ እየተባሉ አይደለም የተሰበኩት። ቀጥታ ምንም ትልልቅ ሞንታርቦ የሌለበት ቀይ ምንጣፍ ያልተነጠፈበት እጅግ በጣም እጥር ምጥን ያለ ከባድ ማስጠንቀቂያ የሆነ ስብከት ነበር የተሰበኩት። ኃጢአታችሁ በእግዚአብሔር ፊት ቀርቧልና ንስሐ ግቡ እያለ ነበር በቃ ዮናስ የተናገረው። በዛው ቅጽበት በኃጢአት ቆሸሽ የነበረች ከተማ okay የ3 ቀን ጾምን አወጀች። ከንጉስ እስከ ባሪያ፣ ከሊቅ እስከ ደቂቅ፣ ከአዋቂ እስከ ሕፃን፣ ከሰው እስከ እንስሳ 3 ቀን 3 ሌሊት እህል ሳይበሉ ቆዩ ክርስቲያኖች። እግዚአብሔር ደግሞ ቅድም ብለናል የለመኑትን የማይነሳ፣ የጠየቁትን የማይረሳ፣ okay፣ እና ደግሞ ንስሐንና ጸጸትን የሚወድ ጌታ ነውና ልመናቸውን፣ ጾማቸውን፣ ንስሐቸውን፣ ምህላቸውን ተቀብሎ ጌታችን ኢየሱስ ክርስቶስ በምህረት ተመለሰ። አምላካችን እግዚአብሔር በምህረት ተመለሰ። ልክ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የእግዚአብሔር መልአክ አቤቱ እነዚህን 70 ዓመት የተቆጣቸውን የኢየሩሳሌምን ከተሞች የማትምራቸው እስከ መቼ ነው ብሎ ልመናን አቅርቦ እንደነበረ፣ በተመሳሳይ ቁጥር 16 ላይ የመልአኩን ልመና ሰምቶ አምላካችን እግዚአብሔር እነሆ ወደ ኢየሩሳሌም በምህረት ተመልሻለሁ እንዳለ ሁሉ በነነዌ ምድር ላይ አምላካችን እግዚአብሔር በምህረት ተመለሰ። በምህረት ተመለሰ። እና በዚህ ቅጽበት ዮናስ ከሰማይ እሳት ባለመዝነቡ እንደው አለ አይደለ ቅር ተሰኝቶ ነበረ። እና ቅር ተሰኝቶ ወደ ባህሩ ዳርቻ ብቻውን ሄዶ ትንሽ የተወሰኑ ጊዜያቶችን በዛች የባህር ዳርቻ ላይ ያሳለፈ። በጣም የሚገርማችሁ ነገር በአንድ ቀን ላይ የቅል ዛፍ በቀለች። እዛ ቦታ ላይ ውሃ እያጠጣ እየኮተኮተ አሳደጋት። አምላካችን እግዚአብሔር ሊያስተምረው የፈለገው ነገር ስለነበረ ያችን የቅል ዛፍ በአንድ ቀን አብባ አፍርታ እጅግ በጣም ውብ እንድትሆን አደረጋት። እና ዮናስ ውሃ እያመጣ ያጠጣት ይኮተኮታት ጀመር። አምላካችን እግዚአብሔር ወዲያውኑ ብዙም ሳይቆይ ያችን የቅል ዛፍ እንድትደርቅ አደረጋት። እና ዮናስ አዘነ። እንደው አምላኬ እግዚአብሔር ሆይ ስለምን ይህችን ዛፍ አደረግካት አለው። እና እግዚአብሔር እንዲህ ብሎ መለሰለት፣ ዮናስ አንተ ላልተከልካት እንደው ላላጸናት ለዚች የቅል ዛፍ ይሄን ያክል ከተቆረቆርክ እኔ ደግሞ ለፈጠርኩት በእጆቼ ላበጃጀሁት የሰው ልጅ ምንኛ ልቆረቆር ብሎ መለሰለት ይላል። እና ያ የዮናስም ቅሬታ በዚህ ቃል እንደጠፋ መጽሐፍ ቅዱስ ይነግረናል። ይሄን ያክል እግዚአብሔር መሐሪ ነው ተወዳጆች። ይሄን ያክል እግዚአብሔር አምላክ ይቅር ባይ ነው። ለፈጠረው ፍጥረት የሚራራ ቸር፣ ሩሩ፣ ደግ የሆነ ጌታ ነው ያለን። ኖላዊ ኄር የሆነ አምላክ ነው ያለን። So እንዲህ አይነት አባት ያለን አማኞች ሆነን እኛ ደግሞ ከምን ጊዜውም በላይ አባታችን ክርስቶስ ልንመስል ይገባል። ተወዳጆች፣ ስንቶቻችን ነን በዚህ ጾም ላይ ከልባችን ይቅር የተባባልነው? ስንቶቻችን ነን? ማለት በትዳር ሕይወት ውስጥ ያላችሁ እህቶች ወንድሞች፣ ባል እና ሚስት ጾም የጀመራችሁት በአሁን ሰዓት ላይ ስንት ባልና ሚስቶች ናቸው አልጋ ለይታችሁ እየተኛችሁ ያላችሁት? በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች፣ ስንቶቻችሁ ናችሁ ተጣልታችሁ፣ ተለያይታችሁ፣ ተጋጭታችሁ ይቅር ሳትባባሉ ይህንን ጾም እየጾማችሁ ያላችሁ ስንቶቻችሁ ናችሁ? በተመሳሳይ ጾታ ጓደኝነት ላይ ያላችሁ፣ ሴት ከሴት ጓደኛ የሆናችሁ፣ ወንድ ከወንድ ጓደኛ የሆናችሁ፣ ባልንጀራ የሆናችሁ ሰዎች ከባልንጀሮቻችሁ ጋር ስንቶቻችሁ ተቀይማችሁ ይህንን ጾም የጀመራችሁት? አንድ ነገር አትርሱ። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል እኛም ይቅር ባዮች መሆን አለብን። ባጭሩ መቼም እርግጠኛ ነኝ ሁላችሁንም እዚህ ውስጥ ያላችሁ እህቶች ወንድሞችን በአጠቃላይ ሰብስቤ ብጠይቅ፣ ተራ በተራ ሁላችሁንም በአካል አግኝቻችሁ ብጠይቃችሁ የምትመልሱልኝ ትክክለኛ መልስ የሁላችሁም ተመሳሳይ ነው የሚሆነው። እርግጠኛ ነኝ ይህን ጥያቄ ማለት ነው። ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ወይ ብል የሁላችሁ መልስ አዎ ነው። አዎ ክርስቶስ ይቅር እንዲለን ትፈልጋላችሁ። የሁላችሁም መልስ ነው። ምክንያቱም ጣሪያ ከልሎን መጋረጃ ጋርዶን በጣም ብዙ የሰራነው ነውር አለ። ለበደል ለኃጢአት በእውነት እኛን የሚያክል ኃጢአተኛ፣ እኛን የሚያክል በደለኛ ይህች ምድር አይታም ሰምታም አታውቅም። ሌላ በጣም የሚከብደው ነገር ምን እንደሆነ ታውቃላችሁ ክርስቲያኖች? ይህን ኃጢአት ስንሰራ፣ ይህንን በደል ስንበድል እግዚአብሔር አምላክ በብርሃን አይኖቹ እያየን ነው ኃጢአት እየሰራ ነው። በብርሃን አይኖቹ እየተመለከተን ነው የበደልነው። በብርሃን አይኖቹ። ሰው ክርስቶስ ይቅር እንዲላችሁ ትፈልጋላችሁ ብትባሉ እርግጠኛ ነኝ የሁላችሁ መልስ አዎ እንፈልጋለን። ክርስቶስ እናንተን ይቅር እንዲላችሁ የምትፈልጉትን ያክል እናንተም ደግሞ ሰዎችን ይቅር ባዮች መሆን አለባችሁ። እንዲህ የሚል ሀሳብ ስንነግራችሁ ግን ተወዳጆች ይቅር ባዮች መሆን አለባችሁ ማለት ሞኞች መሆን አለባችሁ ማለት ግን አይደለም። በጣም በጣም ትልቅ የሚያስቸግረው ነገር ያ ነው። ብዙ ጊዜ በክርስትና ሕይወት ላይ አዎ ሰዎች ይቅር ባይ መሆን አለባቸው፣ ነገር ግን ሞኝ መሆን አለባቸው ማለት አይደለም። ተወዳጆች በመጀመሪያ ደረጃ በጣም የሰው ልጅ ተፈጥሮ በጣም የሚገርመው ምንድን ነው መሰላችሁ? በዳይንም ተበዳይንም ቁጭ አድርጋችሁ ብትጠይቋቸው ሁሉም ሁልጊዜ ራሳቸው እንደተበዳይ አድርገው ነው የሚያቀርቡት። ማንም ሰው እኔ ነኝ እገሌን የበደልኩት፣ እኔን እገሌን ያስቀየምኩት፣ ሳይደርስብኝ የደረስኩበት፣ እሱ ለእኔ መልካም እያሰበ መጥፎ ያሰብኩበት እኔ ነኝ የሚል ሰው የለም። ሁሉም ራሱን ንጹህ አድርጎ ሁሉም ራሱን ቅዱስ አድርጎ የሚስልበት ዘመን ላይ ያለ ነው። በዚህ ዘመን ደግሞ ክርስቲያኖች ወንድሞች የግድ የበደልናቸውን ሰዎች ይቅር ማለት አለብን፣ ይቅርታ መጠየቅ አለብን። ነገር ግን የማይመስሏችሁ ሰዎች በህይወታችሁ ሲመጡ ደግሞ በህይወታችሁ involve እንዲያደርጉ ማድረግ አለባችሁ ማለት አይደለም። ይሄ በጣም ሊሰመርበት ይገባል። Especially በክርስትና ህይወት ውስጥ ያለን እህቶች ወንድሞች በጣም ልታሰምሩበት ይገባል። እንደዚህ አይነት ጉዞ ላይ እናንተ የማይመስሏችሁ ሰዎች ህይወታችሁ ውስጥ እንዲቀላቀሉ መፍቀድ የለባችሁ። ለምሳሌ አስመሳይ የሆነ ወዳጅ ካለ፣ ተወዳጅ ወንድሜ፣ እዚህ ውስጥ ያለ ወንድሜ፣ አስመሳይ የሆነ ወዳጅ ካለ just ያንን ሰው አንተ የልብ ወዳጅ እንድታደርገው ቅድስት ቤተክርስቲያን አታስገድድህም። በቃ በሩቁ ከኃጢአት ሽሹ ይላል መጽሐፍ ቅዱስ። እና ልክ እንዲህ አይነት ኃጢአትን ሰርተው ኃጢአትን ከሚያሳስቧችሁ ሰዎች መራቅ አለባችሁ። እናንተን ለምሳሌ ሱሰኛ ሳትሆን ሱሰኛ ከሆነ ሰው መራቅ አለብህ። እህቴ፣ በተመሳሳይ አንቺም ትዳርሽን አክባሪ ሴት ሆነሽ ዙሪያሽ ያሉ ሰዎች፣ ዙሪያሽ ያሉ ሴቶች ትዳርን የሚያንቃልሉና የሚያንኳስሱ ከሆነ ቀስ ብለሽ ከእንደዚህ አይነት ሰዎች መራቅ አለብሽ። በጣም መራቅ ያስፈልጋል። ከእንደዚህ ሲጀመር በቻላችሁት አቅም please ክርስቲያኖች ወንድሞች አንድ ልምድ ልመዱ። ምንድነው? የ circle ኣችሁን አጥቡ። በዙሪያችሁ ያሉ በእናንተ ህይወት ውስጥ involve ማድረግ ያለባቸውን ሰዎች ገና ካሁኑ circle ኣችሁን እያጠበባችሁ እያጠበባችሁ ሂዱ። ሁሉም እየመጣ በእናንተ ህይወት ውስጥ እንዲገባ መፍቀድ የለባችሁም። Circle ኣችሁን አጥቡ ተወዳጆች። እያንዳንዱ ክርስቲያን circle ኡን ሊያጠብ ይገባል። ካልሆነ ግን እናንተ የማትፈልጓቸውን ሰዎች በህይወታችሁ involve ያደርጋሉ። ከዛ በኋላ ይሄ ይቅር ባይነቱ ራሱ ለዚያ የትኛውም ክርስቲያን አቋም ሊኖረው ይገባል። ልክ እግዚአብሔርን ስታምኑ ሰይጣንን እክህደከ ሰይጣን ብላችሁ አቋም እንደያዛችሁ ሁሉ በተመሳሳይ እናንተ ቁም ነገር ያለውን ህይወት ገንዘብ ስታደርጉ የፌዝ የለበጣ ህይወት ያላቸውን ሰዎች በአጠቃላይ ወደ ጎን ትታችሁ ነው ወደፊት መጋፈጥ ያለባችሁ፣ face ማድረግ ያለባችሁ። So ቅድም ያነሳነው ምንድነው? ክርስቶስ ይቅር እንደሚለን እኛም ይቅር ባዮች መሆን አለብን። እግዚአብሔር በሚያውቀው ሁላችንም ትላንትና ከትላንት ወዲያ የሰራነው ኃጢአት ተመሳሳይ ነው። ዛሬ ንስሐ እንገባለን፣ ነገም ከነገ ወዲያም ንስሐ እንገባለን፣ ከነገ ወዲያ ወዲያም ንስሐ እንገባለን። ምንገባው ንስሐ ግን ተመሳሳይ ነው። ክርስቶስ ኢየሱስን ምንበድለው በደል ተመሳሳይ ነው። እሱን በጣም ከባድ ነው ተወዳጆች። ምንበድለው በደል ተመሳሳይ ነው። ምንሰራው ኃጢአት ተመሳሳይ ነው። ግን ክርስቶስ መልሶ መላልሶ ይቅር ይለናል። እኛ ልባችን ይጸጸት እንጂ እንዲሁ የወደደን ጌታ ኢየሱስ ክርስቶስ፣ ቅዱስ ዮሐንስ እንደዛ አይደል ያለው? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እንዲሁ የወደደን ጌታ ልባችን ይጸጸት እንጂ ደግሞ ደጋግሞ እኛን መውደድ አያቅተውም። መሐሪ ነው፣ ይቅር ባይ ነው፣ ቸር ነው፣ ኖላዊ ነው፣ ሄር ነው። እና ይህ ጌታ ደግሞ እኛን ይቅር ይለናል ነው። ስለዚህ ተወዳጆች እኛም የዛን ያክል ይቅር ባዮች መሆን አለብን። የይቅርታ ልብ የሌለው ሰው እመኑ ልንገራችሁ፣ ከአምላኩ ከክርስቶስ ዘንድ ምሕረትን ሊያገኝ አይችልም። ሰዎች ከአምላካቸው ከክርስቶስ ዘንድ ምሕረትን ሊያገኙ የሚችሉት ልክ እንደ ክርስቶስ ራሳቸውን ይቅር ባይ አድርገው ሲያዘጋጁ ነው። የበደሉትን በተመሳሳይ የበደላቸውን ሰው። ስለዚህ ራሳችን ለይቅር ባይነት ልናዘጋጅ ይገባል። እንዲህ ስንል ተወዳጆች ሰዎች እርስ በራሳቸው ይቅር መባባል ያለባቸው በጾም ወቅት ነው እያለን አይደለም። ክርስቲያን እያንዳንዱ ቀን በነገራችን ላይ ለእርሱ መሰረታዊ ቀን ነች። እያንዳንዱ ቀን እያንዳንዱ ክርስቲያን የግድ የሆነን የሰኔን ቀን ወይ ደግሞ ሌላን ቀን መጠበቅ የለበትም። እያንዳንዱ ሰው፣ እያንዳንዱ ኦርቶዶክሳዊ የሆነ ሰው በአጠቃላይ በእያንዳንዱ ዕለት ያስቀየመው የተቀየመው ሰው ካለ ይቅርታ ሊያደርግ ይቅርታም ሊጠየቅ ይቅር ሊባባል ይገባል ነው ባጭሩ። አምላካችን እግዚአብሔር ለሁላችን የይቅርታ ልብ ይስጠን። ጾሙን የበረከት ጾም ያደርግልን። ተወዳጆች፣ በተለይ በዚህ ሰዓት ሰበብ ፈልጋችሁ ታረቁ please። እውነቴን ነው የምላችሁ። በዚህ ሰዓት አሁን live ኣችን የምትከታተሉ አልጋ ለይታችሁ እየተኛችሁ ያላችሁ ባልና ሚስቶች ትኖራላችሁ። ተወዳጆች፣ ትዳርን የቀደሰው አምላካችን እግዚአብሔር ነው። እግዚአብሔር አንድ ያደረገውን ሰው አይለየው ነው ያለው ጌታ ኢየሱስ።
መጽሐፍ ቅዱሳችን ሲናገር ጋብቻ ክቡር ነው ይላል። ጋብቻ ምንድነው? ክቡር ነው። ክቡር የሆነን ህይወት እግዚአብሔር አምላክ ገንዘብ እንድታደርጉ ሰጥቷችሁ ሳለ አታቀሉት፣ please አታቀሉት። ይቅር ተባባሉ። ይቅር መባባልን ልመዱ። በነገራችን ላይ በትዳር ህይወት ላይ ግጭቶች ሁልጊዜ ይኖራሉ። እዚህ ውስጥ ያላችሁ ሁላችሁ በነገራችን ላይ በደንብ አድርጋችሁ አዳምጡ። ግጭቶች ይኖራሉ። ግጭቶች መኖራቸው መልካም ነው። እንደውም ቤተክርስቲያን ትደግፈዋለች። በነገራችን ላይ ጸብ መኖሩን ማለት ነው። በባልና በሚስት መካከል ጸብ መኖሩን፣ ግጭት መኖሩን ቅድስት ቤተክርስቲያናችን ትደግፈዋለች። ለምን መሰላችሁ? በየዕለቱ ቀዳዳቸውን እየደፈኑ ነው የሚሄዱት፣ ላይመለሱበት ማለት ነው። ዞር ብሎ ከእንደገና ያንን ቀዳዳ ርዕስ አድርገው ላይጨቃጨቁበት ቀዳዳቸውን እየደፈኑት ነው የሚሄዱት። Okay፣ ዛሬ በሆነ ሀሳብ ይከራከራሉ፣ ይጨቃጨቃሉ፣ ይጣላሉ፣ ይጋጫሉ። ያንን ቀዳዳ ደፍኖት ያልፋሉ። አለቀ። ከእንደገና በቀጣይ ልክ እንደዛው እና በተቻለ አቅም በትዳር ህይወት ላይ ያለን ባል እና ሚስት የሆኑ ሰዎች እባካችሁን ራሳችሁን አዘጋጁ እና ከትዳር አጋራችሁ ጋር ይቅር ተባባሉ። እንዲህ ስንል ደግሞ አንድ ሌላ መጨመር ያለብን ነገር ምንድን ነው? በዚህ አጋጣሚ ተወዳጆች፣ ሴት ወደ ወንድ የምትመጣ አይደለችም፣ ወንድ ወደ ሴት የሚሄድ እንጂ። በትዳር ህይወት ላይ ምንም አይነት ችግር ሊፈጠር ይችላል። ግን እጅግ በጣም የምትወዳት የትዳር አጋርህ፣ okay፣ ብዙ የሆንክላት፣ ብዙ ዋጋ የከፈልክላት ያቺ ሴት መታ አንተን ይቅርታ እስክትጠይቅ አትጠብቅ፣ አትጠብቅ። በነገር በክርስትና አራዳና ፋራ የሚባል ነገር አለ ተወዳጆች፣ እና ብዙ ፋራ አትሁኑ ወንድሞች። ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ አትመጣም። ባጭሩ ችግር ሊፈጠር ይችላል። አንተ ነገሮችን fix ማድረግ ልመድ አለ አይደለ? ነገሮችን fix ማድረግ okay። አንተ ምዕራፉን ጀምረው አንቀጹን ደግሞ ሚስት ታስተካክለዋለች። አንተ ምዕራፉን ብቻ ነው መጀመር የሚጠበቅብህ። ድርሳነ ገብርኤል ላይ በጣም የምወደው ታሪክ አለ። ድርሳነ ገብርኤል ላይ ተወዳጆች አዳምና ሔዋን ከገነት ከተባረሩ በኋላ አዳም ከገነት ለመውደቄ ምክንያት ናት ብሎ ሔዋንን ከእሱ እንድትርቅ አድርጎ እንደነበር ይናገራል። ብዙ ምዕራፍ ሆና ከእርሱ ርቃ እናታችን ሔዋን ስታለቅስ ብስራት የመልአክ ቅዱስ ገብርኤል ተገልጦ እርሷን እግዚአብሔር አምላክ የፈጠረለት ለእርሱ እንደሆነ ነግሮት ሄዶ እንዲያመጣ ሲነግረው አዳም በቃ ይቅርታ አድርጌላታለሁ ከመጣች እሷ ትምጣ ሲል መልአኩ የመለሰለት መልስ ይላል ድርሳኑ ላይ፣ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ አይደለችም አለ ይላል። በነገራችን ላይ ልክ እንደ ቅዱስ ትውፊት አድርገን ይዘነው፣ እንደ culture፣ እንደ መንፈሳዊ ስርዓት አድርገን ይዘነው ወንድ ቤተሰብ ለሴት ቤተሰብ ሽማግሌ የሚልከው ለዛ ነው። የሴት ቤተሰብ ወደ ወንድ ቤተሰብ ሽማግሌ አትልክም። የፈለገ ልትወደው የፈለገ ልታፈቅረው ትችላለች፣ ግን የወንድ ቤተሰብ ለዛ ነው። ይሄ የቤተክርስቲያናችን ስርዓት ነው በዚህ አጋጣሚ። ስለዚህ በትዳር ህይወት ላይ ሆናችሁ በዚህ አጋጣሚ okay እንዲህ አይነት ትልቅ ትልቅ የበረከት ጾምን እየጾማችሁ፣ አንዳንድ ክርስቲያን ምግብ ስላልበላ ብቻ እየጾመ ያለ ይመስለዋል። ጾም ግን ከሁሉም ነገር ነው። አይኖቻችሁ መጥፎ ነገርን ከማየት ይቆጠቡ፣ እጆቻችሁ ክፉ ነገርን ከመስራት ይቆጠቡ፣ አንደበታችሁ ክፉ ነገርን ከመናገር ይቆጠብ። ሰው የተጋጫችሁ ባልና ሚስቶች ካላችሁ ዛሬ ማታ በቃ ዛሬውኑ ማታ ሰበብ ፈጥራችሁ እርቅ መፍጠር። አሁን ይህንን እየሰማ ያለ ወንድሜ ቅድም እንዳልኩ ምዕራፉን መጀመር ነው ካንተ የሚጠበቅብህ። ሴት ወደ ወንድ የምትመጣ ስላልሆነ ወንድ ወደ ሴት ይሄዳል እንጂ ሴት ወደ ወንድ የምትመጣ ስላልሆነ አንተው ራስህ ቀረብ ብለህ ያለውን ችግር ቀርፈህ ከሚስት ጋር ልትታረቅ ይገባል። ይቅር ማለትን ይቅር መባባልን ልታስተምራት ይገባል። ምንም ችግር የለውም። በተመሳሳይ በእጮኝነት ህይወት ላይ እየኖራችሁ እንዲህ ስል በጣም ጥንቃቄ ያስፈልገዋል። በደንብ ተረዱኝ ተወዳጆች። የእጮኝነት ህይወት ስላችሁ ይሄ ተገናኝታችሁ የህንድ ፊልም የምትሰሩ ሰዎችን አይደለም እያልኩ ያለሁት። ብዙ አብራችሁ ያሳለፋችሁ፣ ብዙ ቁም ነገር ያቀዳችሁ አንድ ላይ okay። ይሄ በኔክሽኒካው አስረሽ ምቹ ቦታ የምታዘውትሩ ሳይሆን በጣም ትልልቅ ቁም ነገርን በጋራ አስባችሁ በጋራ የወደፊት ህይወታችሁን ዛሬ ላይ ቆማችሁ ይኖራችሁ በእጮኝነት ህይወት ላይ ያላችሁ ሰዎች ካላችሁ ተጋጭታችሁ ከሆነ እርቅ ፍጠሩ። ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ይቅር ባዮች ሁኑ። አይ እሷማ በቃ ቤተሰቦቿ ፊት እኔን እንደዚህ ብላኛለች፣ ስለዚህ በፍጹም ከእሷ ጋር አልታረቅም ምናምን፣ please በቃ ነገሮችን ቀዝቀዝ አድርጉና እርቅ ፍጠሩ። በተመሳሳይ እህቴ አንቺም እንደዛው። የእጮኝነት ህይወት በተመሳሳይ በነገራችን ላይ እጅግ በጣም የከበረ ህይወት ነው። ሰዎች ወደ ትዳር፣ ይሄ ወደ ከበረው ትዳር የሚሸጋገሩበት ምዕራፍ ነው፣ ድልድይ ነው የእጮኝነት ህይወት። በእጮኝነት ህይወት ላይ ባል ሚስቱን በሚፈልገው አይነት መንገድ ይቀርጻታል፣ ሚስትም ደግሞ ባሏን በምትፈልገው አይነት መንገድ ትቀርጻቸዋል።
እና እንዲህ አይነቱ መቀራረጽ ሲኖር በመሀል አንዳንድ ጊዜ ጥቃቅን የተባሉ ጸቦች ይፈጠራሉ። በእነዚህ ጸቦች ላይ ደግሞ ትልልቅ የሆኑ ችግሮች እንዳይፈጠሩ ክርስቲያን የሆኑ እህቶች፣ ወንድሞች በጣም ጥንቃቄ ያስፈልጋል። በተለይ specially እህቶች የባሎቻችሁን ገመና ሸፋኞች ሁኑ። ከይቅርታ ጋር ይሄን ሀሳብ ልጨምር ብዬ ነው። ይቅርታ፣ የባሎቻችሁን ገመና ሸፋኞች ሁኑ። በዚህ ዘመን ነውር እንደ ክብር የሚቆጠርበት ዘመን ላይ ደርሰናል። የባልሽን ገመና አውጥተሽ ስለተናገርሽ ጎበዝ ብሎ 50 ብር ራሱ ግንባርሽን የሚለጥፍልሽ ሰው የለም። ማለት just በጣም ሰዎች ምንድነው መሰለህ አፍ ሲከፈት ጭንቅላት ይታያል ይባላል እና ራሳችሁ ናችሁ የምትመዘኑት። እህቶች ጠንካራ ሚስቶች ሁኑ፣ የባሎቻችሁን ገመና ሸፋኞች ሁኑ። እናንተ ለባሎቻችሁ ረዳቶች እንጂ ራስ ምታቶች አይደላችሁ። በተመሳሳይ ባልም የሚስቶቻችሁን ገመና ሸፋኞች ሁኑ። Okay፣ አንተ ለሚስት ኩራት፣ አንተ ለሚስት ደጀን እንጂ አንተ ለሚስት ራስ ምታት መሆን የለብህም። የሆነ ችግር ሲፈጠር ሮጠህ ለቤተሰቦች ዙሪያ ላሉ ዘመድ አዝማዶች ሙያ እንደዚህ ነው፣ እንደዚህ አይነት ባህሪ ያለባት እንዲህ ነው። ይሄ የቤተክርስቲያን ትምህርት አይደለም። ቤተክርስቲያናችን እንዲህ አታስተምርም። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ ተወዳጆች? የባል ስጋ የሚስት ስጋ ነው፣ የሚስትም ስጋ ደግሞ የባል ስጋ ነው። ስለዚህ በጣም ጥንቃቄ ይፈልጋል። በእንደዚህ አይነት ህይወት ላይ በጣም ጥንቃቄ ይፈልጋል። ልጅ እናት አባቱን ይተዋል። ከዛስ ከማን ጋር ይተባበራል? ከሚስቱ ጋር ይተባበራል። So ከሚስት ጋር መተባበር ማለት ችግር ሲፈጠር በርህን ቆልፈህ ድምፅህን ዝቅ አድርገህ ምንድን ነው ችግርሽ ምናምን መባባል ነው እንጂ በጠዋት ተነስተህ ይሄ ልክ እንዲሁ አለ አይደለ ይሄ የሸማቾች ዘይት እንደመጣበት ሰው የሆነ እንደረፈደበት ሰው በጠዋት ተነስተህ ምናምን ፍትልክ ብለህ ቤተሰቦች፣ ዘመዶች፣ ጓደኞች ጋር ሄደህ እንደዚህ ነው ችግሯ ምናምን ብለህ እንድታወራ አይደለም። በተመሳሳይ እህቴ አንቺም ልክ እንደዛው በጣም መረጋጋት ያስፈልጋል። በጣም መረጋጋት፣ በሮቻችሁን ዘግታችሁ ማውራትን ልመዱ። በትዳር ህይወት ላይ ለሚፈጠሩ ለእያንዳንዱ ችግሮች ባል እና ሚስት ኃላፊነት መውሰድ አለባቸው። ቅድስት ቤተክርስቲያናችን እንዲህ አይነቱ ሚስጥር በምን አድርጋ ታስተምራለች መሰላችሁ ተወዳጆች? በቤተክርስቲያናችን ካህናትና ዲያቆናት ብቻ የሚቆሙበት የጸሎት ስፍራ አለ አይደለ? የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው። በቅዳሴ ጸሎት ስንቆም ምዕመናን የሆነን እኛ የምንቆምበት ቦታ አለ። በተመሳሳይ ካህናት አባቶች እና ወንድሞች ዲያቆናት ደግሞ የሚቆሙበት ስፍራ አለ። ካህናት አባቶችና ወንድሞች ዲያቆናት የሚቆሙበት ስፍራ ላይ ምዕመናን መቆም ይችላሉ? ተወዳጆች ንገሩኝ እስኪ። ምዕመናን መቆም ይችላሉ? በቅዳሴ ጸሎት ተሰብስበን የፈለገ ቦታ ቢጠበን፣ የፈለገ መቅደሱ ቢጨናነቅ፣ አይ በቃ ጠጋ ብለን እንደዋል አይደለ? ካህናቱ የሚቆሙበት ቦታ ላይ እንቁም እንላለን እንዴ? ዲያቆናቱ የሚቆሙበት ቦታ ላይ እንቁም እንላለን? በፍጹም አንልም። በተመሳሳይ የባልና ሚስት መኝታ ቤት ልክ እንደዛ ነው። በቃ ባል እና ሚስት፣ okay፣ ልጅ እናት አባቱን ይተዋል፣ ሰው ከሚስቱም ጋር ይተባበራል። ቅድም እንዳልነው ጋብቻ ክቡር ነው፣ ለመኝታው ርኩሰት የለውም። Okay, so ክቡር በሆነ ጋብቻ ውስጥ የሚኖሩ ባልና ሚስቶች መኝታ ቤታቸው ውስጥ ማንም መግባት አይችልም። Which means በጉዳያቸው ላይ እናትም አባትም ምንም አጎትም አክስትም እህትም ምንም ምንም መግባት አይቻልም። ምዕመናን የሆነን እኛ ካህናትና ዲያቆናት የሚቆሙበት ስፍራ ላይ ሳንቆም ከሩቅ ሆነን እንደምንመለከት ሁሉ፣ okay፣ በትዳራቸው የሚፈጠሩትን ችግሮች ራሳቸው ናቸው ፈቾች ሆነው መገኘት ያለባቸው። በስርዓተ ቤተክርስቲያን ጥንዶች ሲጋቡ ተመልክታችሁ ከሆነ ቃለ መሐላ ይፈጽማሉ። ለምሳሌ ሙሽራ የሆነው ሰው ቃለ መሐላ ሲፈጽም ክርስትና ስሙ ገብረ ሕይወት ከሆነ፣ እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም በሕመሟና በሐዘኗ ጊዜ በደስታዋና በችግሯ ጊዜ ከአጠገቧ ላልለይ ከእርሷ ጋር ልሆን በኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብሎ እጁን በወንጌል ላይ ጭኖ ነው የሚምለው። Okay። በተመሳሳይ ያቺም ሴት እንበልና ክርስትና ስሟ ወለተ ማርያም ከሆነ፣ እኔ ወለተ ማርያም ገብረ ሕይወት የሕግ ባል ይሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ስለዚህም በሐዘኑና በደስታው ጊዜ በችግሩና በመከራው ጊዜ ከአጠገቡ ላልለይ በኦርቶዶክሳዊት ቤተክርስቲያን ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው ቃል የምትገባው። So እንደዚህ ቃል ገብተን የምንጀምረው ህይወት ላይ ልክ ሚስቶች ችግር የሚፈጠርባቸው time ላይ ባል ሸርተት ብሎ ወደ ሌላ ቦታ ሄዶ ሚስቱን ማማት የለበትም። በተመሳሳይ ባልም አለረ ደከም የሚልበት ቦታ ላይ፣ ደከም የሚልበት ችግር ላይ ሚስት ሮጣ ባሏ ሌላ ሰው ማማት የለባትም። በመቅደስ ውስጥ ያለውን ሚስጥር ካህናት እና ዲያቆናት ብቻ እንደሚመለከቱ ሁሉ በቤታቸውን ያለውንም ደግሞ ችግርና ገመና ባልና ሚስቶች ብቻቸውን ነው ማየት ያለባቸው። ወደ ውጭ መውጣት የለበትም። ወደ ውጭ መውጣት የለበትም። እና እህቶች ወንድሞች በጣም ጥንቁቅ ሁኑ። Especially በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች፣ የእጮኝነት ህይወት የመቀራረጽ ህይወት ነው። So መቀራረጽ ላይ ሆናችሁ አብራችሁ ብዙ ነገር አቅዳችሁ ብዙ ነገር አስባችሁ ያሰባችሁት ቁም ነገር እንዳይሳካ በሰይጣን ፈተና ተጣልታችሁ ተኮራርፋችሁ ያላችሁ ጥንዶች ቶሎ ብላችሁ እርቅ ፈጽሙ። እሺ፣ ታረቁ፣ ይቅር ተባባሉ። እናንተ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ይቅር ባዮች ሁኑ። የለም እሷማ እንዲያርጋኛለች በፍጹም በፍጹም አትበሉ። ክርስቲያን ጥርስ ነካሽ አይደለም። በቃ ይቅር ባዮች ሁኑ፣ ይቅር ባዮች ሁኑ። ይቅርታ ማለት ከአንጀት ነው። በተመሳሳይ ደግሞ በጓደኝነት ህይወት ላይ ያላችሁ በዚህ አጋጣሚ በጣም የምትዋደዱ ወንድማማቾች እህትማማቾች ሆናችሁ አብራችሁ ፀሐዩንም ብርዱንም ረሃቡንም ጥሙንም ጥጋቡንም አብራችሁ ያያችሁ፣ ዳገት ቁልቁለት አብራችሁ የወጣችሁ፣ በትምህርት ገበታ በስራ ቦታ ብዙ አብራችሁ ያሳለፋችሁ ወዳጆች ሆናችሁ፣ okay ጓደኛሞች ሆናችሁ ወንድሞች እህቶች፣ በመካከላችሁ ችግር ተፈጥሮ የ live stream እየተመለከታችሁ ያላችሁ እርቅፍን እናንተ ክርስቲያኖች ናችሁ። እናንተ ራስ ያላችሁ ናችሁ። Okay የእናንተ ቤተክርስቲያን መሰረት ያላት ቤተክርስቲያን ነች። በአሸዋ ላይ ጸናች አይደለም፣ በአለት ላይ ጸናች ነች። Okay በአለት ላይ በጸናች ቤተክርስቲያን ውስጥ ያላችሁ ክርስቲያኖች ደግሞ ይቅር መባባልን ልመዱ። ቅድም እንዳልኩት እንዲህ አይነት ሀሳቦችን ስንጀምር የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ላይ ጌታችን ኢየሱስ ክርስቶስ ራሱ እንዳጸናው ከዝሙት ምክንያት ውጪ ያሉ ሀሳቦችን በአጠቃላይ የሚመለከት ነው አሁን የምነግራችሁ ነገር። ምክንያቱም ጌታችን ኢየሱስ ክርስቶስ ራሱ ፍቺን የሚፈቅደው ያለ ዝሙት ምክንያት የሚፈታ ሚስቱን አመንዝራ አደረገ ይላል። ሰዎች በዝሙት ምክንያት ብቻ ትዳራቸው መፍታት ይችላሉ። እንዲህ አይነት special የሆኑ case ኦች special ሆነው ነው የሚታዩት። አለቀ። ከዛ ውጭ ግን normal ይሄ እንደው ጥቃቅን በሚባል ነገር ተቆራጥ ጓደኛ ምን ማለት እንደሆነ ታውቃላችሁ? ጓደኛ ማለት ነው። ጓደኛ ማለት ጓደኛ ማለት ነው። ጓዳን የሚያውቅ ሚስጥርን የሚያውቅ ማለት ነው። Okay so የእናንተ ጓደኛ ሆኖ ድካማችሁን፣ ብርታታችሁን፣ ጥንካሬያችሁን፣ ሽንፈታችሁን፣ ድላችሁን ሁሉን ነገር ከእናንተ ጋር አብሮ ያሳለፈ ሰው ድንገት በመሃል በትንሽ ነገር ቁርሾ ተፈጥሮ ተጋጭታችሁ ከሆነ ይሄ እጅግ በጣም ትልቅ የበረከት ጾም ነው። ስለዚህ ይቅር ተባባሉ። ይቅር ለእግዚአብሔር ነው። ይቅር መባባል ያስፈልጋል። ክርስቲያኖች፣ ክርስቲያን የሆነ ሰው በአጠቃላይ ከክርስቶስ ኢየሱስ ዘንድ ይቅር መባልን እንደሚሻ ሁሉ እርሱ በራሱ ይቅር ባይ ሊሆን ይገባል። በጣም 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 ያስፈልጋል። እና እግዚአብሔር አምላክ እንግዲህ ሁላችን ያበርታል። እርግጠኛ ነኝ በዚህ ሰዓት በተለያየ አይነት ሁኔታ ላይ ሆናችሁ ይቅር መባባል የምትፈልጉ ሰዎች ይቅር እንደምትባባሉ እርግጠኛ ነኝ። ይቅር መባባል የሚለውን ሀሳብ ከጨረስን ይቅር ተባባሉ ማለት ግን ሞኝ ሁኑ ማለት አይደለም ተወዳጆች። Okay ይሄንን አስምሩበት። ይቅር ተባባሉ ማለት ሞኝ ሁኑ ማለት አይደለም። ቅድም እንዳልኳችሁ የማይመስላችሁን ሰው ከህይወታችሁ ምንቅር አድርጋችሁ መውጣት። መጽሐፍ ቅዱስ ከኃጢአት ሽሹ እንደሚል ሁሉ እናንተን የማይመስልን ሰው ተሸክማችሁ ልክ እንደ ሸክም ልክ እንደ ድንጋይ ተሸክማችሁ እንድትዞሩ ቅድስት ቤተክርስቲያን አታስተምራችሁ። አንዳንድ ጊዜ ዝም ብሎ የሆነ መስቀላቸውን ይዘው ምናምን እናንተ ማስጨነቅ የሚፈልጉ ሰዎች አሉ። እህቴ አንቺ በትዳር ህይወት እየኖርሽ እሱ የትም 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 እዛም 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 ሲል ቆይቶ ሆን ብሎ ልክ የይሁዳ ንስሐ የሚባል አለ አይደለ? ያው ሁላችሁም ታውቃላችሁ። ሁሉም ሰው ጋር ተመሳሳይ ነገር የለም። ይሄ ጥንቃቄ ያስፈልገዋል። የይሁዳ ንስሐ የብልጠት ንስሐ ማለት ነው። የይሁዳ ንስሐን እየገባ የይሁዳ ንስሐን እያቀረበ ያንን አይነት ለቅሶን እያለቀሰ በህይወታችሁ ወጣ ገባ ወጣ ገባ እያለ እድሜያችሁን የሚጨርስ ሰው ጋር ጊዜያችሁን አትፍጁ እህቶች። መጽሐፍ ቅዱስም ይፈቅዳል። ያለ ዝሙት ምክንያት ነው የሚለው ሰው ያለ ዝሙት ምክንያት ሰዎች ትዳራቸውን መፍረስ አይችሉም። ከዛ ውጭ ግን እዛም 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 የሚልን ሰው ከህይወታችሁ መውጣት ትችላላችሁ፣ መብታችሁ ነው። ይቅር ተባባሉ ማለት ሞኞቹን ማለት አይደለም።
Okay፣ ማንም ለምሳሌ መስቀል የጨበጠ ቆብ የሚያደርገ ሰው መጥቶ ነፍሳችሁ ሲያስጨንቅ ዝም ብላችሁ አይክበዳችሁ ተወዳጆች። No አባታችን በቃ መጽሐፍ ቅዱስም እንዲህ ይለኛል፣ okay፣ ክርስቶስ ኢየሱስም ደግሞ እንዲህ ብሎ አስተምሮኛልና በፍጹም እንዲህ የማይመስሉኝን ሰዎች በአጠቃላይ ከህይወት ያርቃለሁ በሉ። የማይመስላችሁን ሰዎች በአጠቃላይ በውስጣችሁ ይዛችሁ አቅፋችሁ ኑሩ የሚል የቤተክርስቲያን ትምህርት የለም። እንደ ድንጋይ ተሸክማችሁ ዙሩ የሚል የቤተክርስቲያን ትምህርት የለም። በጣም ጥንቃቄ ያስፈልጋል። ውስጣቸው ሰይጣን የሆኑ ሰዎች አሉት። በጣም ጥንቃቄ የሚያስፈልግ ማለት ነው። ይቅር ልትባባሉ የሚገባው okay፣ ይቅርታ ምን ማለት ነው? ይቅርታ ማለት ትንሽ ጉዳዮች በመካከላችሁ ተፈጥሮ በመኮራረፍ ደረጃ ጊዜያትን ያሳለፋችሁ ሰዎች ይቅር በመባባል ነገሮችን ማስተካከል ትችላላችሁ፣ ወደ ነበረበት ቦታ መመለስ ትችላላችሁ። አንዳንድ ጊዜ ግን የማይመለሱ ነገሮች አሉ። ለምሳሌ ያክል ህፃን ልጇን የ5 ዓመት ልጇን የገዛ ባለቤቷ አስገድዶ የደፈረባት ሴት አይ ይቅር ለእግዚአብሔር ነው፣ ባልሽን ይቅር በይውና ወደ ቤት አስገቢው ብሎ ነፍስ ማስጨነቅ አያስፈልግም። ተወዳጆች፣ እንዲህ አይነቱ አይምሮ ቢስ የሆነን ሰው፣ እንዲህ አይነቱ አረመኔ የሆነን ሰው በአጠቃላይ ከእናንተ ማራቅ ነው ያለባችሁ። ከልጆቻችሁ አርቁ። Okay፣ ከልጆቻችሁ በደንብ ልክ ቆሎ ሰው ሲበላ ድንጋይ ሲያገኝ ምንቅር አድርጎ እንደሚተፋ ሁሉ ከህይወታችሁ እንደዛ ትፍት አድርጋችሁ አውጡ። በሰው ህይወት ላይ ፈራጅ እንዳትሆኑ እሺ ተወዳጆች። Okay። በተመሳሳይ ለምሳሌ አሁን በአንድ ወቅት የምታስታውሱ ከነበረ አንድ ሰው እጅግ በጣም የራሱ የሚያምነውን ዘመድ ያላትን ሴት በቤቱ ጣሪያ አስገብቶ እያኖረ የገዛ ሁለት ልጆቹን በሳለ ቢላ፣ በጣም ህፃናት የሆኑ፣ Jesus፣ ህፃናት የሆኑ ልጆችን በሳለ ቢላ አርዳበት ተሰውራል። Okay፣ በፖሊስ ርብርብ፣ በህብረተሰቡ ድጋፍ በቁጥጥር ስር ልትውል ችላለች። ተወዳጆች፣ እንዲህ አይነቱን ሰው ሄዳችሁ ነፍሱን አታስጨንቁ። በል ይቅር ለእግዚአብሔር ነው ብላችሁ የቀረውን ደግሞ ሀብቱን በስስት የሚያያቸውን ሰዎች ደግሞ ከእንደገና እንዲያጣ በር አትክፈቱ። Okay፣ ይቅርታ ቅድም እንዳልኳችሁ ይቅር ማለት ነው። ነገር ግን ሞኝ ሁኑ ማለት አይደለም። በጣም አስምሩበት። እኔ ለቃላት ንግግር እንግዲህ ካጠረኝም አማርኛ በጣም ይቅርታ፣ እንደምትረዱኝ ግን ተስፋ አደርጋለሁ። እና በሰው ቁስል ላይ እንጨት እንዳትሰዱ፣ ይቅር መባባል የምትችሉ ሰዎች ይቅር ተባባሉ። አንዳንድ ጊዜ ግን ፍርድን ከእግዚአብሔር ዘንድ መቀበል ያለባቸው ሰዎች አሉ። ፍርዳቸውን የእጃቸውን ከእግዚአብሔር ዘንድ የዘሩትን ያክል የሚያጭዱ ሰዎች አሉ። እነዛን ሰዎች ፍርዳቸውን ከእግዚአብሔር ዘንድ እንዲቀበሉ ትታችሁ እናንተ የራሳችሁን ህይወት ቀጥሉ። እነዛን ሰዎች በህይወታችሁ እንደ ድንጋይ ተሸክማችሁ እንድትዞሩ፣ እነዛን ሰዎች እየጎተታችሁ፣ ልክ እንዴት ነው በየቤቱ እየዞሩ ጀሪካን የሚሰበሰቡ አንዳንድ ሰዎች ተመልክታችሁ ታውቃላችሁ? ሰፈር እንዴት እንደሚበጠብጡ ጀሪካን ያስሩ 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 ያስሩና መሸከም ስለሚያቅታቸው መሬት ላይ እየጎተቱት ይሄዳሉ። ልክ እንደዛ እንደ አሰስገሰስ መዓት የሆነ ሸክም የሆነን ሰው በአጠቃላይ እየጎተታችሁ እንድትጓዙ ቅድስት ቤተክርስቲያናችሁ አታስተምር። የማይመስላችሁን ሰው አርቁት። Okay፣ ከህይወታችሁ ማራቅ ያለባችሁን ሰው ማራቅ ተወዳጆች፣ በጣም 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 ጥንቃቄ ስለሚሻ ማለት ነው። እንዲህ አይነት ነገሮች ሊሰመሩባቸው ይገባሉ። ቅድም እንዳልኳችሁ እንግዲህ ትዳር በላይ ገባች አንዲት ሴት በገዛ ባለቤቷ እጅግ በጣም በስስት የምታያት የ5 ዓመት ህፃን ልጅ ሴት ልጇ ከተደፈረችበት በቻለችው አቅም ይህች እናት ልጇን ከእንደዚህ አይነት አረመኔ ከሆነ ሰው ልታርቅ ይገባል እንጂ አይ ይቅር ለእግዚአብሔር ነው ብሎ ከእንደገና ሌሎችም ልጆቿ ደግሞ ለጥቃት እንዲደረጉ አሳልፎ መስጠት በጣም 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 ስህተት ነው። እና ክርስቲያኖች ወንድሞች፣ እንግዲህ ወቅቱ የጾም ወቅት ነው። የጾም ወቅት እንደመሆኑ መጠን ቅድም እንዳልነው ከዝሙት በቀር በትዳራችሁ ችግር ተፈጥሮ በጥቃቅን ጉዳይ እንደው ግጭት ተፈጥሮባችሁ በትንሽ ነገር ተቃቅራችሁ የተኮራረፋችሁ ሰዎች ካላችሁ በክርስቶስ ኢየሱስ ፍቅር አንድነታችሁን መልሱ። በእጮኝነት ህይወት ላይ ያላችሁ እህቶች ወንድሞች በተመሳሳይ okay፣ እጮኝነት ማለት ወደ ከበረው የትዳር ህይወት የምትሸጋገሩበት መንገድ ነውና በጥቃቅን ነገር ተኮራርፋችሁ ተጣልታችሁ ተኮራርፋችሁ ያላችሁ ተራርቃችሁ ያላችሁ እህቶች ወንድሞች በአጠቃላይ እናንተ ከክርስቶስ ኢየሱስ ዘንድ ምሕረትን የምትጠብቁትን ያክል እናንተም የዛን ያክል ይቅር ባይ መሆን አለባችሁና ይቅር ተባባሉ። በተመሳሳይ ደግሞ በጓደኝነት ላይ ያላችሁ በቃ አሁኑን ወስኑ። እሺ ተወዳጆች፣ ልክ live እንዳለቀ አሁኑን ወስኑ። በቃ እኔ አሁኑኑ በቃ እገሌ ምንም ይበለኝ ምን አሁኑኑ ይቅርታ ማለት አለብኝ ብላችሁ ለምትሉ ሰው በአጠቃላይ ጊዜ ወስዳችሁ ተገናኝታችሁ ይቅር ተባባሉ። እግዚአብሔር አምላክ እንግዲህ ይህንን ጾም የበረከት ያደርግልን። እኛ ደካማዎቹም እንዲሁም ደግሞ ቅዱሳን አባቶቻችን በየገዳማቱ በየአድባራቱ ያሉ ቅዱሳን አባቶቻችን ጾማቸውን፣ ምህላቸውን፣ ልመናቸውን አምላካችን እግዚአብሔር ተቀብሎ አጽራረ ቤተክርስቲያን እንዲያስታግስልን ለሀገራችን ለኢትዮጵያም ደግሞ ጽኑ ሰላሟን እንዲሰጥልን በእውነት የአምላካችን እግዚአብሔር መልካም ፈቃድ ይሁን። የዛሬው መልእክት ይሄ ነው ተወዳጆች። እንደ እግዚአብሔር መልካም ፈቃድ በሳምንት በሳምንት እንግዲህ እናንተን ካልደከማችሁ በሳምንት አንድ ቀን እንዲህ አይነት ሀሳቦችን እናስተላልፋለን። ዛሬ ይቅር መባባልን አይተናል። በቀጣይ ደግሞ ንስሐን እንመለከታለን። Okay፣ ንስሐን እንመለከታለን። በቀጣይ ንስሐ ምንድን ነው? አንድ ክርስቲያን እንዴት ነው ንስሐ መግባት ያለበት? ሌሎችንም ሀሳቦች በደንብ እናነሳለን። ንስሐ ብቻ ሳይሆን ሌሎችንም ሀሳቦች ሌሎችንም ብዙ ተጋድሎ እናነሳለን። ብዙ ጊዜ በጣም ብዙ ሰዎች ስሜታዊ የሆኑና ተጋድሎ ምን ማለት እንደሆነ ሳይረዱት እንደው ስሁት በሆነ መንገድ ይሄዱብናል። እና ተጋድሎ ምን ማለት ነው? ካልደከማችሁ በሳምንት አንድ ቀን በደንብ ጊዜ ወስደን እንዲህ አይነት ሀሳቦችን እናወራለን። ጌታ መንፈስ ቅዱስ እንግዲህ ያግዘን፣ ጾሙን የበረከት ያደርግልን። ሁላችሁም በያላችሁበት ከኃጢአት በስተቀር የልባችሁን መሻት እግዚአብሔር አምላክ ይፈጽምላችሁ ከኃጢአት በስተቀር። ትዳር ያላችሁን አምላካችን እግዚአብሔር ትዳራችሁን ይባርክላችሁ፣ ይቀድስላችሁ። ልጆች ያላችሁ ልጆቻችሁን እንደ ይስሐቅ፣ እንደ ሙሽራው ገብረ ክርስቶስ፣ እንደ ተክለ ሃይማኖት፣ እንደ ሕፃነ ቂርቆስ ታዛዥ ያደርግላችሁ። እናት አባቶቻችንን፣ እህት ወንድሞቻችን፣ አያቶቻችንን፣ ቅድመ አያቶቻችንን በእድሜ በጸጋ ይጠብቅልን። ሕፃናትን በሞገስ በጥበብ በጸጋ ያሳድግልን፣ ያኑርልን። ከካህናት አባቶቻችን ሀብተ ክህነቱን አያረቅብን። አምላካችን እግዚአብሔር ቅድስት ሀገራችን ኢትዮጵያን ጽኑ ሰላሟን ይጠብቅልን። በዓለም ሁሉ ላለው ሕዝብ መተሳሰቡን ፍቅሩን ይስጥልን። የሚነፍሰውን ነፋስ የሚዘንበውን ዝናብ ሁሉ እግዚአብሔር አምላክ ለምሕረት ያደርግልን። በዚህች ዕለት ተርበው ያሉትን፣ ተጠምተው ያሉትን፣ ታርዘው ያሉትን፣ ተቸግረው በጭንቀት ላይ ያሉትን፣ በህመም ላይ ያሉትን፣ በስቃይ ላይ ያሉትን፣ በመጨነቅ ላይ ያሉትን፣ በምጥ ላይ ያሉትን ወገኖቻችንን ሁሉ አምላካችን እግዚአብሔር በምሕረት ዓይኑ ይመልከትልን። ከእናታችን ከንጽሕተ ንጹሐን ከቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ፍቅሯን፣ ጣዕሟን በልባችን ይሳልብን ያሳድርብን። ከቅዱሳን መላእክቱ፣ ጻድቃን ሰማዕታቱ፣ ከደናግል ከመነኮሳቱ ረድኤትን በረከትን ያሳትፈን። ወስብሐት ለእግዚአብሔር። ይቆየን። ሁላችሁን በጣም ወዳችኋለሁ። በስተመጨረሻ ማስተላለፍ የምፈልገው መልእክት ነገ ከቀኑ 4 ሰዓት ጀምሮ እንግዲህ እንደምታውቁት ከፕሮቴስታንት እህት ወንድሞቻችን ጋር ሰው ሰራሽ ትምህርት ነው ብለን እኛ ኦርቶዶክሲያን እናምናለን እና አለ አይደለ በጣም ብዙ ቦታ ማንሰጣቸው ንቀን የምንተዋቸው አንዳንድ ሰዎች ትኩረት ለመሆን ሲጋጋጡ ተመልክተናል። ምን ማለት ፈልጌ ነው? ፈለገ አትናቴዎስን ማውራት ዳገት የሆነባቸው፣ ፈለገ አትናቴዎስን ማውራት በጣም የናፈቃቸው አንዳንድ ሰዎች ብዙ አይነት opportunity ዎችን ብዙ አይነት system ኦችን ለመጠቀም ሲሞክሩ ተመልክተናል። Anyways ተወዳጆች፣ በጣም ብዙ እንግዲህ ቪዲዮዎች ይሰራሉ። እያንዳንዱ ቪዲዮዎች ዝም የምንለው ሳንሰማቸው ቀርተን ሳይሆን ንቀን ስለምንተዋቸው ነው። ንቀን ስለምንተዋቸው ማለት even የኛ response ወይም ደግሞ የኛ መልስ ራሱ ይገባቸዋል ብለን ስለማናምን አይተን በቃ ያው የልጅ ነገር ብለን ያው ምን አለ አይደል እዚያው ዝም ብለን የምናልፈውን ነገር እናልፈዋለን። እና አንዳንዶች በቀደዱት ቱቦ ልክ እንደ ውሃ ዝም ብለን እንድንፈስላቸው ምናምን ይፈልጋሉ። ተወዳጆች፣ እያንዳንዱ ፕሮቴስታንት ከየትኛው ፕሮቴስታንት አይለይም ለኛ። እና ማንም ሰው መልስ አለኝ፣ እያንዳንዱ ትምህርታችን መጽሐፍ ቅዱስ ነው ብሎ የሚያምን ከሆነ በተዘጋጀው መድረክ ገብቶ በተመቻቸለት እድል ማስረዳት ይችላል። ማንኛውም ሰው፣ እሺ ተወዳጆች በደንብ አዳምጡ። ማንኛውም ሰው ለመቅረት ሰበብ ብዙ መደርደር አያስፈልግም። አይ እኛ እኮ እንደዚህ ብለን ነበር ሳይሰሙን ቀሩ ምናምን፣ ያዙ ይልቀቁኝ ምናምን አያስፈልግም። በቃ ይኸው እድሉን ሰጥተናል። እንግዲህ እኔ እንግዲህ እናፍቃለሁ። እንግዲህ በእኛ ፊት እውነት በድፍረት አንድ ፕሮቴስታንት መጥቶ ገብቶ ይሄው እንዲህ ብላችሁ ሰው ሰራሽ ያላችሁ ትምህርት መጽሐፍ ቅዱሳዊ ነው ብሎ የሚያስረዳ ፕሮቴስታንት ከመጣ በጣም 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 እኛ ደስተኞች ነን። መጥቶ መወያየት ይችላል። እና ሌሎችም ያዙ ይልቀቁኝ፣ ያዙ ይልቀቁኝ እያሉ ያሉ ፕሮቴስታንቶችንም አደርሱላቸው። ፈለገ አትናቴዎስ ጋር ማንኛው ፕሮቴስታንት ከሌላው ፕሮቴስታንት አይለይም ማለት ሁልህም ከማንም አትለይም። እና ፈለገ አትናቴዎስ special የሆነ hospitality የሚሰጠው ጴንጤ የለም ማለት ነው። እንዲህ ስል disrespect እያደረኩ አይደለም፣ እሺ ማለት እንድታውቁት ነው እንቅጩን። ፈለገ አትናቴዎስ special የሆነ hospitality ወይም ደግሞ መስተንግዶ የሚሰጠው ጴንጤ የለም። So ጴንጤ ከሆናችሁ፣ እህቴ አንቺ ጴንጤ ከሆንሽ ወይም ደግሞ አንተ ጴንጤ ከሆንክ ሐሳቡ ይመለከታልና መጥተህ እንደ ማንኛውም ጴንጤ፣ እንዴት አልኩ? እንደ ማንኛውም ጴንጤ guest ላይ ገብተህ የአቅምህን ተፍጨርጭረህ የአቅምህን ሞክረህ መልሰህ ታሳያለህ። ጌታ መንፈስ ቅዱስ እንግዲህ እኛንም ያበረታን፣ ለእናንተም ማስተዋል ጥበቡን ይስጣችሁ። ነገ ከቀኑ 4 ሰዓት እንገኝ። እንዲህ አይነት ሀሳቦች ብዙ ጊዜ ምን ያደርጋል መሰላችሁ? የኛ ተልእኮ ምንድን ነው መሰላችሁ ተወዳጆች? በነገራችን ላይ ኦርቶዶክሲያን በደንብ አድርጌ ላስረዳችሁ። የኛ ዓላማ እያንዳንዱ አይኑ የተጋረደ ፕሮቴስታንት አይኑ እንዲገለጥ፣ አይኑ የተጋረደው ፕሮቴስታንት ደግሞ አይኑ እንዳይገለጥ እኔ ብቻ ላውራ፣ okay፣ አይ የሌሎቹ አይን ከመገለጡ በፊት እኔ ብቻ ላውራና ነገሩን አልበሽብሸው ልለፍ ለሚል ሰው እድል አንሰጥም። Anyways ስለዚህ እያንዳንዱ okay መልስ አለኝ የሚል እናቱ የወለደችው ፕሮቴስታንት ካለ መጥቶ ከኛ ጋር በጨዋ ደንብ ሀሳቡን መስጠት ይችላል። ፈለገ አትናቴዎስ ጋር በደንብ ለማውራት፣ okay፣ በደንብ ሀሳቦችን ለመናገር polite መሆን በቂ ነው። ደግሜ እነግራችኋለሁ፣ አሁንም ከነገ በፊት ማለት ነው። የማንም ሰው መጥቶ የመንደር ወሬ እንዲያወራ አልፈቅድም። ነጭም ይሁን ጥቁር፣ ረዥም ይሁን ቀይ፣ ማንም ሰው አልፈቅድም። Polite በሆነ መልኩ የምታወሩ ከሆነ ግን ለእያንዳንዱ ሰው እመኑ ልንገራችሁ፣ በደንብ እድል እንሰጣለን፣ እንሰማችኋለን። ደስ የሚሉ ውይይቶችን ተወያይተን ያው ሰዎች ፍሬ እንዲያፈሩ አድርገን እናልፋለን ማለት ነው። ለማንኛውም እያንዳንዱ ፕሮቴስታንት አይኑ እንዲገለጽ ስለምንፈልግ ለእያንዳንዱ ፕሮቴስታንት ሀሳባችንን live ከፍተን በደንብ አድርገን እናሳያለን። ያሰባችሁት ሀሳብ የወጠናችሁትም የሆነች አንዳንድ ነገር ከሽፋለች። እናንተ በቀደዳችሁት ቱቦ ማንም አይፈስም፣ የሚፈስም ሰው የለም እና አለደለ የተበላበት mood ነው እና የተበላን ዕቁብ please አትጠይቁ ለማለት ያክል ነው። ለማንኛውም ሰኞ ማን ነው ነገ ሐሙስ ከቀኑ 4 ሰዓት live stream ይከፈታል። ኦርቶዶክሳውያን እስከ ማታ ድረስ ነው የሚቀጥለው። ምንም እንዳታስቡ፣ እስከ ማታ ድረስ ነው የሚቀጥለው። የትኞቹንም ፕሮቴስታንቶች ነገ ልንገራችሁ፣ ምድር ትንቀጠቀጣለች ያልኩት ለዛ ነው። ከቀን 4 ሰዓት ጀምረን ፀሐይዋ እስከምትጠልቅ ድረስ ይኸውላችሁ በፕሮቴስታንቱ ቤት አሉ የተባሉ ሰዎችን በአጠቃላይ እየመለመልን እያስገባን ነው የምናወራው። አለቅ። ለእያንዳንዱ ሰው እድል እንሰጣለን። ስለዚህ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ከእናንተ የምንፈልገው ምንድን ነው? እንዲህ አይነቱን ሀሳብ ጠላት እንዲሳካ አይፈልግም። ስለዚህ ኦርቶዶክሳውያን የሆናችሁ እህቶች ወንድሞች ብቻ ከቀኑ 4 ሰዓት ጉዳዩ የቤተክርስቲያን ጉዳይ ነው፣ ጉዳዩ የኔ ጉዳይ ነው የምትሉ በአጠቃላይ ተገኝታችሁ live viral እንዲወጣ ብቻ copy link እና share ብቻ ነው ከእናንተ የምንፈልገው። ሌላውን ለኛ ተዉት፣ ሌላውን ለኛ ተዉት። ፈረስ ያደርሳል እንጂ አይዋጋም። እናንተ live ን ማድረስ ያለባችሁ ቦታ ድረስ አድርሱት። ውጊያው ከዛ በኋላ የኛ ነው የሚሆነው።
እግዚአብሔር አምላክ ያበርታ። የነገ ሰው ይበለን። ሰላም ሁኑ። ወዳችኋለሁ። እሺ ተወዳጆች፣ በሳምንት አንድ ቀን እንግዲህ እንደዚህ አይነት ሀሳቦችን እናወራለን። እንግዲህ ቀጣይ ስለ ንስሐ እናወራለን ብለናል። ምን ቀን ይሁን እስቲ ምን ምን ቀን እንዲሁ በየሳምንቱ አንድ ወሳኝ ቀን እንመርጥና pick አድርገን በነዛ ቀናቶች በደንብ አድርገን እናወራለን። እሺ okay። እኔ አንድ የወሰንኩት ነገር ምንድነው? አልዘምርም። ቅዳሴ የምትሉ ሰዎች ያው ቅዳሴ የምታስቀድሱ ቅዳሴ ግቡ። ቀን 4 ሰዓት ላይ live ኣችን ላይ ምንም አሰሩ። ቅዳሴ መግባት የምትፈልጉ ሰዎች ቅዳሴ ግቡ። ቅዳሴ ላይ ገብታችሁ ግን ቅዳሴ አትገቡም ወይ እያላችሁ comment section ላይ እንዳትጽፉ። ምክንያቱም አዲስ አበባ ሀገረ ስብከት በቅዳሴ ሰዓት ስልክ ይዛችሁ እንዳትገቡ ብሎ ስለከለከለ ማለት ጉደኛ አንዳንድ ጉደኛ የሆኑ ሰዎች አሉ። እና በቃ ይኸው ገና ካሁኑ ተናግሬያለሁ። እኛ ነገ ቅዳሴ አንገባም። ነገ live ላይ ነን። ቅዳሴ መግባት የምትፈልጉ ሰዎች ነገ ቅዳሴ ግቡ። ማንንም አልከለከልንም። ቅዳሴ ላይ ሆናችሁ ግን በስልክ አለ አይደለ የሆነ ወከባ ምናምን እንትን እንዳትሉ ነው። እሺ ለማንኛውም ሁላችሁንም ወዳችኋለሁ ምናምን። በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። እሺ እኔ አልዘምርም። ተው ተው። ከዚህም በፊት እናንተን ሰምቼ ነው ብዙ ጊዜ ዘምሬ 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 ችግር የተፈጠረው። እኔ አልዘምርም ከእናንተ ጋር። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር መከር ባይኖረው ጎተራው ባይሞላ። ምን እያደረጉ ነው? ነደመራ ዝም እኔ
የእግዚአብሔር ሰው ሰላም ላንተ ይሁን። እንዴት ነህልኝ?
ሁለት ሁለት መናፍስት።
መንፈስ በል፣ ቢያንስ እንኳን መንፈስ ብትል አሪፍ ነው። መናፍስት ከምትል መንፈስ አስተምሩ።
አይ ሲበዛ መንፈስ አንድ በላይ ሲሆን መናፍስት።
አይ መናፍስት መናፍስት ብዙ ናቸው።
ደሜ ስፖርት ጀመርክ እንዴ?
እንዴት?
ፈለገ ናፍቀኛል። አልናፈኩም?
አንተ ደግሞ የምታገኘው ናፍቀኛል። ሶፊ ናፍቀኛል። ፈለገ ናፍቀኛል።
አላልኩም። ሶፊ እንደዛ አላልኩኝም። ደሜ ለምን ትዋሻለህ?
እኔ የምልህ ፈሌ ዲያቆን እንደምወድ ታውቃለህ። አንዲት ሴት አለች፣ ካንሰር የያዛት ሴት አለች እና 5 ሚሊዮን ብር ምናልባት ሰምተህ ይሆናል። እስቲ በቃ ይህንን highlight ደውዬ እነግርሃለሁ። እሺ።
እሺ መልካም። ደሜ ስፖርት ጀመረ ነው?
ኧረ አልጀመርኩም። እግዚአብሔር ሰው ነው።
ምንድን ነው ታዲያ እጅሽ biceps ምናምን እንዴ? በጣም እጅን ስታጥፈው እኮ ቅድም እያየሁ አሁን ይኸው። ኧረ ቅድም ወደ ላይ ስታጥፈው ነው፣ ወደ ላይ እንደዚህ ምናምን ስታደርገው እንደዚህ ምናምን ይኸውልህ እንዴ ነጭ። አይ ደሜ ስለ ትህትና ነው አይደለ? ጃኬት ምናምን የምታደርገው።
ስማ፣ እኔ እንደ ናቲ አላፍርም። እንደ ዮባ ናቲ እንደዚህ በልብሎት ለማለት አልከበደውም። እንደዚህ በልብሎት ሶፊ ነው ማስገባት ነበር። ሶፊ የት አለ?
እንዳታስገባብኝ። እኔ ጾም ላይ ነኝ። ወንድማችን ናታን ለምንድን ነው ማለት የሚሆንን ኮፍያ ለምንድን ነው ፈልገህ ማታደርገው?
ወይ ወንድሜ?
ለምንድን ነው እንደዚህ የሚጠብህን ኮፍያ?
ፀጉሬን እኮ ዛሬ ተስተካክዬ እኮ ነው፣ አስጠልቶኝ ነው ፈለገ።
ሰው ኮፍያ እንዴት ይጠበዋል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስማኝ።
እንደው አይ ሌላ ነገር መሰልክ ብዬ ነው። አውልቀው እስኪ አውልቀው።
አይ ደስ አይልም፣ ደስ አይልም። ጭር ነው ያደረገኝ እና ለዛ ነው ወንድማችን። እንዴት ነህ ፈለገ?
አይ ይቻላል። ልዩነቷ ይገርማል። ጎፈሬ ይዘህ ደስ አይልም ትላለህ። ይኸው ደሜ እንደዚህ ሆኖ እኮ መች ኮፍያ ያደረገ። ኧረ እኔ ልወጣ ነው። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን ወንድሞች።
አለልኝ አባቴ። ደሜ ናታን።
ወይ ወይ ፈለገ።
ደህና አደሩ።
እሺ፣ እንዴት ነህ ግን? ሰላም ነዋ?
ቅዱስ ሚካኤልዬ ያውቁ ሊያደርገኝ ነው። አለልኝ አባቴ፣ አለልኝ ጌታዬ፣ ዘመን የማይሽረው ባለ መዝሙር ብከፍትላችሁ በጣም ደስ ይለኝ ነበረ። የዲያ በገና ግን ምን ዋጋ አለው? እንትን ሆነ ተወዳጆች፣ Speaker የተበላሸ። ምን የመሰለ ግድንግድ speaker ለእናንተ ገዝቼ ምን እንዳረጉት መድኃኔዓለም ይወቀው፣ ምኑን እንደነኩት መድኃኔዓለም ይወቀው። ተበላሸ፣ ተበላሸ፣ ተበላሸ። ሲሆን ሌላ እገዛለሁ ብያለሁ። ለማንኛውም ሰላም ኧረ አሁን እኮ በቃ ጾም ላይ እንትን የለም፣ ሰርግ የለም፣ ምን የለም ምናምን እና የሰርግ መዝሙር ምናምን ራሱ መዘመር አይቻልም። ከቅዳሴ part በመልካ ቁርባን በጣም ነው ደስ የሚል እና ከመልካ ቁርባንም በጣም ወዶ part የቱ መሰላችሁ? ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ንብል ካህን ጸጋ መንፈስ ቅዱስ ፈኑ። ለምንድን ነው የምወደው ምናምን ሌላ ጊዜ እነግራችኋለሁ። በጣም በቃ የሚጠላ part ምናምን የሚወደድ part አለ እያልኳችሁ ሳይሆን ግን ውስጥ ሐሴት ይሞላል ይሄ part ሲደርስ። እውነቴን ነው። እናቶችን አንድ ጊዜ አንዱ ጠየቃቸው፣ እንደው ከቅዳሴ መሀል እጅግ በጣም የምትወዱት part ምንድን ነው ይባላሉ። አንዲት እናት ስገዱ ለእግዚአብሔር አሉ ይባላል። የሁላችሁም በጣም የምትወዱት part እርግጠኛ ነኝ ስገዱ ለእግዚአብሔር ነው ቅዳሴ ላይ አይደል? ግን ከቅዳሴ part በእውነት ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ። እኔ ቢላ ምናምን የምትሉኝ ተወዳጆች መግባት ፈልጎ ነው። አሁን እኮ ሌላ ፕሮግራም ላይ ምናምን ከሆኑ ምን አለ መሰላችሁ እነሱንም ማሸማቀቅ ይሆናል። በጣም ጥንቃቄ ያስፈልጋል። እንዲህ ዓለማዊ content ላይ ያሉ ወንድሞቻችንን እንዳይሰለቹብን ሁልጊዜ ኑ ዘምሩ፣ ኑ ተማሩ ምናምን ትንሽ ሊሰለቹብን ይችላሉ እና ይሄ ልባችን የናፈቀውን ክርስቶስ እንደናፈቁት ሆኖ ቀስ እያሉ እንዲቀርቡት የእኛ ማሰላቸት ጥሩ ነው ብዬ አላምንምና እንትን እንበል ትንሽ አለ አይደለ gap እንስጣቸው፣ እንደዛ ይሻላል ተወዳጆች።
በጣም የምወደውን part ቅዳሴ ላይ ላንብብላችሁ፣ በጌታ ላንብብላችሁ ተወዳጆች። ግን ደግሞ እንዳይደክማችሁ ሌላ ጊዜ ይሻላል። ሌላ ጊዜ አነብላችኋለሁ። አሁን እናንተን ማድከም ነው የሚሆነው። እሺ ላንብብላችሁ። ይሄ መጽሐፈ ቅዳሴያችን ነው እና ተወዳጆች እሺ በሉና ቆይ ሌላ ጊዜ ባነብላችሁ ይሻላል። እውነት ይረዝምባችኋል። ሌላ ጊዜ አነብላችኋለሁ። ሌላ ጊዜ አልረሳም፣ አነብላችኋለሁ። እሺ እና anyways በጣም ወዳችኋለሁ ምናምን፣ ሰላም እደሩልኝ። የነገ ሰው ይበለን። ነገ ከቀን 4 ሰዓት እንገናኝ። እኔ አልዘምርም። እናንተ ተው እንጂ። የአሁን የዘማሪ ፍሬዘርን ድምፅ በሰማችሁበት የኔን ድምፅ መስማት እና መዝናኛ አደረጋችሁኝ። ግን በጣም እኮ ነው የሚገርመኝ እናንተ ድፍረት። ትንሽ የተናናቅን አልመሰላችሁም? ግን እኔን እንደ መዝናኛ የምታደርጉ ሰዎች እኔ ስዘምር ምናምን ድክም ብላችሁ እየሳቃችሁ እዚህ እያላችሁ comment የምትጽፉ ሰዎች ትንሽ መስመር አለፋችሁ አልመሰላችሁም? በቃ እኔ አንድ የእመቤታችን ሁሌ የምዘምረው መዝሙር ልበልላችሁ። ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዝኜ ብወጣ መጣው ተደስቼ። ልቤ ሰማይ ይሁን ለልጅሽ ዙፋን አንቺን እንዲያከብር በቀሪው ዘመን ይሁንልሽ ቤቴ የልደቱ ስፍራ አንቺን እንዲያከብር ከወለድሽው ጋራ ከክፉ ቀን መውጫ ከሞት የሚያድነው አማላጅነትሽን ለሚተማመን ሰው አላፈርኩም እኔ ስምሽን ጠርቼ አዘኜ ብወጣ መጣው ተደስቼ። በይ ተመላለሺ ጓዳዬን ጎብኝልኝ እኔ ምን አውቃለሁ ምን እንደጎደለ። የተወደደውን አምሃ ስጦታ ተቀበይ እናቴ የኔንም ሰላምታ። ከክፉ ቀን መውጫ ከሞት የሚያድን ነው አማላጅነትሽን ለሚተማመን ሰው። አላፈርኩም እኔ ስምሽን ጠርቼ፣ አዝኜ ብወጣ መጣው ተደስቼ። አንዴ እየታጠቀ አንዴም እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብኩት ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ይበቃኛል። በእናታችሁ እኔ ነፍሴን አታስጨንቋት። እኔ ለራሴ ድምፄ እርስ በራሱ የሚስማማ፣ እኔ አሁን ምንድነው ይመስለኛል ድምፄ ራሱ ባቢሎን መሰለኝ፣ ምን እንደሆነ አላውቅም። አንዴ የሆነ ወፈር ያለ ይመጣል፣ አንዴ የሆነ ቀጠን ያለ፣ አንዴ ደግሞ ከየት እንደምትመጣ አላውቅም። የሆነች ደግሞ የሆነች አለች ለብቻዋ ደግሞ የሆነች ድምፅ ደግሞ አለች። እኔ ከየት እንደምትመጣ መድኃኒዓለም ይወቅ። እርስ በራሳቸው እየተጋጩ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ይወልድ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ይወልድ ሚካኤል መልአክ በክነፈ ጾረ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወ ለወልደ እምኔሃ። ሚካኤል መልአክ በክነፈ ጾረ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወ ለወልደ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ሌላ ጊዜ እንግዲህ መዝሙር በደንብ ስዘምር ምናምን በደንብ ሳጠና ምናምን በደንብ አብረን እንዘምራለን ተወዳጆች። እና ሁላችሁንም እወዳችኋለሁ ምናምን። በሉ ደህና ደሩ። እስቲ እናንተም ረፍት አድርጉ። የነገ ሰው ይበለን። ነገ ከቀኑ 4 ሰዓት